ሰው ጥሩ ነገር እያወራ አምልጦት መጥፎ ነገር ሊናገር ይችላል። ዮኒ ማኛ ግን ክፉ ነገር ይናገር ይናገርና የሚያውቀው እውነታ ግን አንዳንዴ አምልጦት ይወጣል። ከዚህ በፊት ምን ሲል ነበር? የስልጤ ህዝብ ሌባ ነው፣ ጎንበስ ካለ ስልጤ ሊሰርቅ ነው ምናምን ሲል ነበር አይደለም? አሁን ደግሞ እውነታውን ሲያመልጠው አዩ፣ ልብ በሉ። ውሸትን ደጋግመ ከተናገር ከእውነት ይመስላል እንደተባለው ነው እየሆኑ ያሉ።
ስልጤ የሚባሉ ዝምባሞች ናቸው አብዛኛው። መጥተው የሰረቀን ሰው እጁን ቁረጠው ብለው የሚያስብ እኮ መሀይም። በሰለጠነ ዘመን ላይ አሁን ለምሳሌ የሰረቀን ሰው እስር አስረ ትምህርት ሰጥተ ህይወቱን ትቀይራለህ።
የሌባውን ህይወት ትቀይራለህ ማለት ነው። ሌባን አጭበርባሪ ነህ አንተም እንደ ሱሪ ሁለት። ዮኒ ማኛ አማራ አይደለም። አማራ ነኝ ብሎ የሚናገረው አንድን ብሔር አንድን ቡድን ለመሳደብ ሲፈልግ ብቻ ነው። የአማራ ጃኬት ለብሶ በአማራ ህዝብ ጥላ ስር ገብቶ ሌላውን ተሳድቦ በእነሱ ስር ገብቶ እነሱን የእነሱ ታጋይ የአማራ ታጋይ መስሎ ብሔር ብሔረሰቦችን እያባላ የሚኖረው ማለት ነው። ይሄ ግለሰብና መሰሎቹ ህገወጥ ነጋዴዎች ናቸው። የፖለቲካ ህገወጥ ነጋዴዎች፣ ጨረቃ ቤቶች ናቸው። መፍረስ ነው ያለባቸው። እንደዚህ እንደ ዮኒ አይነቶቹ ማለት ነው። የምስኪኖችን ቤት በዶዘር ከማፍረስ እንደ ዮኒ ማኛ አይነት አስተሳሰብ ያላቸውን ሰዎች ማፍረሱ ነው የሚቀለው ለኢትዮጵያ ሰላም፣ አንድነት፣ እድገት ከተፈለገ ማለት ነው። ምላሱ ሱቁ ናት። ጥላቻ እቃው ነው። የሱቁ እቃ የሚሸጠው አስተሳሰቡ ነው። አደገኛ አስተሳሰብ ይዞ ፕሮፌሰሮች ይከተሉታል እኮ፣ እነ ሀብታሙ፣ ፕሮፌሰር ሀብታሙ ተገኝ ነው ማን ነው የሚባለው አይነት፣ ሌሎችም ተመሳሳይ የእሱ ተከታዮች አሉ እኮ። ሀገራችንን ለማፍረስ የተነሱ፣ ጥላቻን የሚዘሩ፣ ጥላቻን የሚያመርቱ፣ የሚያፍሱ፣ የሚዘሩ አደገኛ ሰዎች ናቸው እነዚህ። እንደነዚህ አይነት መርዞችን ደግሞ ሁሉም ብሔር አማራ፣ ትግሬ፣ ኦሮሞ፣ ስልጤ ሁሉም እንደዚህ አይነት ተሳድቦ ለተሳዳቢ የሚሰጡ አካላትን ማስወጣት፣ ከጥላችሁ አስወጡ።